السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ውድና የተከበራችሁ ውድ የሀገሬ ልጆች፣ የኢትዮጵያ ልጆች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ሁልጊዜም ሰላማችሁና ደህንነታችሁን እመኛለሁ። ለሀገሬ ለኢትዮጵያ ደህንነቷን ሰላሟን እመኛለሁ። አገሬ ኢትዮጵያ ምን ብዬ እንደምገልጻት አላቅም። በጣም ውድና የተባረከች ሀገር ነበረች። ማንም የሚቀናባት አየሯን፣ ብልጽግናዋን፣ ሁሉ ነገሯን፣ ብልጽግናዋን፣ ሁሉ ነገሯ ማንም የሚቀናባት ነበር። በየትም ሀገር ሄደው የሚተዳደሩት በ artificial ኑሮ ነው፣ በኤሌክትሪክ ነው። ኢትዮጵያ ግን ንጹህ አየር ያላት ምርጥ ሀገርና ውድና የተከበረች ሁሉ ነገር የሚገኝባት፣ fresh የሚበላባት፣ ቆንጆ ቆንጆ ልጆች ተወልደው የሚያድጉባት፣ ሰላም ያለባት፣ አንድነት ያለባት፣ በአንድ ሞሰብ በልተን የምናድግባት በጣም የተከበረች እና ውድ ብርቅ የሆነች አገር ናት ኢትዮጵያ። አሁን ላይ ግን በጣም የሚያሳዝን ሁኔታ ወንድሙን ወንድሙን በመግደል፣ እህት እህቱን በመግደል፣ እርስ በርስ በመገዳደል በጣም በሚገርም ሁኔታ ኢትዮጵያ አሳዝናኛለች። ኢትዮጵያ አገሬ ዙሬ መግቢያ እናቴ ሁልጊዜም ሳስታውስ ኢትዮጵያ አገሬ አገባቤንና አየሯንና እንዲሁም እናቴ ስትቀበለኝ ሁለቱን ሳስታውስ እንዴት እንደምወዳቸው። ኢትዮጵያ ሀገሬ በአሁኑ ሰዓት በጣም የሚያሳዝን ሁኔታ ሆናለች። ውድ የኢትዮጵያ ልጆች፣ ምርጥ ውድ ክብር ያላችሁ የምታምሩ ልጆች፣ ወንዶቹም ሴቶቹም ስደተኞቹም በሀገር ቤት ያላችሁ ገና በልጅነታችሁ እድሜያችሁ ሩጣችሁ ሳታበቁ የምትሰቃዩም አላችሁ፣ የምትሞቱም አላችሁ፣ ታማችሁም ያልጋ ቁራኛ የሆናችሁ አላችሁ፣ በእስር ቤትም ሆናችሁ እስር ቤት ላይ እየሰቃያችሁ ያላችሁ አላችሁ። በመዳን ቤት ሆናችሁም ለቤተሰቦቻችሁ እንደኔ ሁሉንም ቤተሰቦቻችሁን አልቀዋል ብላችሁ የምትወስኑ አላችሁ። ቤተሰቦች ምን ሆነ ይሆን ብላችሁ እያለቀሳችሁ አንጭ ውሰጂው እየተባላችሁ የሚሰማችሁ የለ፣ የሚረዳችሁ የለ። እውነቴን ነው የምላችሁ ማለት ነው። እዚህ ሆዴ ውስጥ እየተቃጠለ ያለ ነገር ገልጬ ባየው እንደ ጉም የሚጤስ ይመስለኛል። ምን ሆነ ይሆን ቤተሰቦቼ? ምን ሆነ ይሆን እነዛ የምወዳቸው ወንድሞቼ፣ እነዛ ምርጥ ወንድሞቼ እህቶቼ፣ በአንድ ሞሰብ በአንድ ትሪ ተጋፍተን የበላ ነው። እናቴ ተያባሽ ስትለኝ አባቴ ተው ሲል ወንድሞቼ ጋር ስንደባደብ ስንጓተት በአንድ ሞሰብ ቀርቦ አንቺ የፊቴን አትብላ አንተ የፊቴን አትብላ የምንባባለው፣ እናቴ ገበያ ስትሄድብን የምንጨፋጨፈው፣ ስትመጣ ሁላችንም የራሳችንን በደል የምናቀርበው ቅሬታ እንዳርጋኛለኝ እንዳርጎኛል የምንባባለው። ይህ እንደምን ብዬ እንደምን አላውቅም ወንድሞቼ፣ ውድ የጎረቤት ልጆች ወንድሞቼ፣ አብሮ አደጎቼ በስተጓሮ ዙሬ ሰድባቸው ነበር። እነሱም ይሳደባሉ፣ እንሰዳደባለን። ማታ ሲመጡ እኔም ለእናቴ እናገራለሁኝ፣ እነሱም ለእናታቸው ታያባሽ ታያባሽ እንባባል ነበር። ማኒዲስ ማኒዲስ እንባባል ነበር። አሁን ላይ ግን ስደት አለያይቶኝ እነሱ ምን ይሁኑ አላውቅም። እኔ ምን እንደሆንኩኝ እነሱም አያውቁ። እናቶቻችን ዳቦ ሲሰጡን፣ ቂጣ ሲሰጡን፣ ቆሎ ሲሰጡን እሱን ይዘን አደባልቀን የምንበላው ትዝ ሲለኝ ውድ ወንድሞቼ፣ ጎረቤቶቼ፣ አብሮ አደጎቼ ወንድሞቼ እኔ እንጃ ምን እንደዋጣችሁ እንኳን ለእናንተም ባወቅኩኝ ደስ ይለኛል። ምነው ስልክ እንኳ ሰርቶ በስልክ ላይ እኛ አለንልሽ ባላችሁ ኑሮ። ምን ብዬ እንደምገልጽ አላቅም። ወደ ሳውዲ አረቢያ ዘወር ያልኩ እንደሆነ እናገኛም ብላችሁ ተሰደታችሁ በባህር እግራችሁ ቆሰለ፣ እንቅፋት እግራችሁን ጥፍራችሁን አውልቆ ደረሳችሁ። ያልደረሳችሁትም ህይወታችሁ በመንገድ ላይ አለፈ። በባህርም ቀራችሁ፣ በእስር ቤትም ተቃጠላችሁ። እናንተ ኢትዮጵያዎች ምንድን ነው መፍትያችሁ? በየሄዳችሁበት መሞት፣ በየሄዳችሁበት መንገላታት ነው። ወላሂ ላዚም ማለት ነው። ራሴ ከሁለት ተከፍሏል፣ ውስጡ ባዶ ነው ይሆን ብዬ እንደምላችሁ ራሱ አላውቅም። በእስር ቤት የተንገላታችሁ ያላችሁ መጫቶች፣ እንዲሁም ነፍሰ ጡሮች፣ ታማሚዎችም አላችሁ፣ የአእምሮም ጭንቀተኛ አላችሁ፣ ማንነታችሁን የማታውቁ፣ ቤተሰብ ቁጥር የማታውቁ። የኔ ቢጤዎችም አላችሁ። ምን ሆነ ይሁን ቤተሰቦች እያላችሁ ብቻችሁን የምታለቅሱም አላችሁ። ሁላችሁንም አላህ ይጠብቃችሁ። የምለው ነገር የለም። ወላሂ እኔ እንጃ። እኔ ምንድን ብዬ እንደምል ግራ ገብቶኛል። እንቅን ያለኝ እዚህም ቪዲዮ ልሰራ ያሰብኩት ውስጤ ውስጥ የሚቃጠለው ነገር የተነፍስ እንድዬ ማለት ነው። እውነት የሚረዳኝ ሰው አለ? ትረዱኛላችሁ? አላቅም። እኔ እንጃ ምን እንደምላችሁ ራሱ እኔ ራሴን አላቅም። እኔና ወንድሞቼ ያደግነው ከከብት ጋር ከፍየል ጋር በአንዲት ጠባብ ጎጆ ነበር። በአንዲት ሰፌድ ነበር የምንበላው። የምንተኛው አንድ መደብ ነበረ። የምንለብሰው አንድ ጋቢ ነበር። ተጓተን ገፈፍሽኝ ገፈፍከኝ ተባብለን ነበር የምናድረው እኔና ወንድሞቼ። አስታውሳለሁ ወደ ስደት ስመጣ even ትልቅ ወንድሜ የኔን ያህል እንኳን እውቀት የለውም። የዋህ ነው፣ ሰው አማኝ ነው። አንገቱ ምን ምን ብሎ ትምህርት ቤት እየሄደ ዩኒፎርም ለብሶ ሳልፈው ያስታውሳለሁኝ። እኔ በባስ በመኪና እሱ በእግሩ እየተጓዘ ወደ ትምህርት ቤት አስታውሳለሁኝ። ያችን ቀን አልረሳም። ልጄን በር ላይ ከረሜላ ገዝቼ ልመጣለሁ ብዬ ትቼው የመጣሁትን እሱንም አልረሳም፣ አስታውሳለሁ። እናቴ ትኩስ እንጀራ በክክ ወጥ ብትሰጠኝ እምቢ ስላት በወጥ መጨለፊያ ፈትፍታ እችን እችን ጉረሽ ትለኛለች። እኔ ደግሞ አይበላኛል። የዛን ሰዓት አባቴ ታሞ ነበርና ተመልሼ አላገኘውም ብዬ አስብ ነበር። ታውቃላችሁ የአረብ ሀገር ነገር መጥቼ ስልክ እንኳ አላገኘውም ነበረ እስከ 3 ወር ድረስ ቤተሰቦቼን ድምፅ መስሚያ አባቴ የለም ብዬ ተስፋ ቆርጬ ነበር። አልሐምዱሊላህ አገኘሁት አባቴ። በ3 ወር ደህና ሆነው ስልክም አግኝቼ ልጄንም እናቴንም አናገርኩ። ያችም ቀን የደስታ ቀኔ ነበረች እና እጅም አልረሳውም።
አሁን ላይ ግን በስደት ዓለም ሁኜ ያንን ነገር ሳስታውስ ሁሉ ጊዜ ማለቅሳለሁ። ግን አሁን ባሰብኝ። ተመልሼ ያንን የእናቴን እንጀራ በላይ ይሆን፣ ተመልሼ እነዛ ወንድሞቼ ጋር አብሬ እቃለድ ይሆን፣ እጫወት ይሆን፣ እንጣላ ይሆን? እኔ እንጃ ለምን እንደው አላቅም። የኔ እናት ብቻ ውድ ሆነች ይመስለኛል በዓለም። የኔ እናት ብቻ ለሰው አዛኝ የሆነች ይመስለኛል። የማንም እናት የኔ አይነት የሆነች ያለች አይመስለኝም። ለምን አላቅም። ሁላችሁም በእርግጥ እንደኔ ትሆናላችሁ። እናት ዓለም ናት። እናት ብቻ ትኑር ለዘላለም። አሁን ላይ ግን ምን እንደባሳት ምን እንደዋጠት አላቅም። አንደኛ ልጆቿ ተበታትነው ድንጋጤው ብቻ ምን እንደሚያረጋት አላቅም። ለስንቱ ቤተሰብ እውነቴን ነው የማወራችሁ። ለስንቱ እንደማስብ አላቅም። ምን አስቤ ምን እንደማደርግ አላቅም። የተራ እኔ ቀድሜ ህይወቴ ይለፍ፣ እነሱ ቀድሞ ህይወታቸው ይለፍ፣ ወይስ ሁላችን ስንገናኝ አንድ አላህ ሱብሃነሁ ወተዓላ ነው የሚያውቀው። ግን ሆኖም እኔ እንጃ ለምን እንደሆነ ይህን ያለው ውሳኔ መቀበል አቃተኝ። የምለው ነገር የለም። ውድ ጓደኞቼ፣ እኔንም የእናንተንም ቤተሰብ፣ ውድ ሀገሬ ኢትዮጵያንም፣ በስደት ያላችሁም በእስር ቤት ያላችሁም በሁሉም ቦታ ያላችሁ ብትንትን ያላችሁ ውድ የኢትዮጵያ የሚዬ ልጆች አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም አድርጎ ለሀገራችን አፈር፣ ለሀገራችን ምድር፣ ለሀገራችን ንጹህ አየር ያብቃን። አንድነትን ይዘን ተፋቅረን በሰላም እንኖር ያድርገን። ቤተሰቦቻችን የሚኖሩልን በህይወት እናገኛቸው። እኛንም አላህ ይጠብቀን ነው የምለው። ምንም የምለው ነገር የለኝም ሌላ ነገር። እኔ እንጃ ውስጤ ብቻ ተጎድቷል። ዱዓ አድርጉልኝ፣ በዱዓችሁ አትርሱ። ይሄ ነገር በሀገር የመጣ ነው ብዬ ውስጤ ራሴን ለማሳመን እየታገልኩ ነው። ግን ቢሆንም በአፌ ብናገርም አይምሮ የሚልልኝ ቤተሰቦችሽ የሉም አልቀዋል። ልቤም እንደዛው ነው። ወደ ውስጥ ያለውን እኔ እንጃ ባህር ነገር ወደ ውስጥ ያለው ባህርና ጉም ነው፣ ይቃጠላል። ብዬ የማወጣው ነው የሚመስለኝ። ምን እንደው አላውቅም። በዛው ላይ ማታ አልተኛ ስለ ወደ ቦች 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 ስለሚለው ለምን እንደው አላውቅም። ወደሚወዘወዘው ልክ ልጄ ታሞ ሆስፒታል የነበረ ሰዓት እንደሚሆነው ነው የሚወዘወዘው። ወይ እሱ የሆነ ነገር ሆኖ ይሁን አላውቅም፣ ወይ ዘመዶቼ እያነሱኝ ይሁን አላውቅም፣ ወይ እነሱ ምን ሆነው እንደሆነ አላውቅም። ምን እንደው አላውቅም። ብቻ ውስጤ ምንም ጥሩ አይደለም። ተወዝውዞ ሞተ። ውስጡ ሙሉውን ውሃ ነው ሆዴ። እዛው ላይ መቃጠል ነው። ልቤ ድክም ነው ያለው። እንጃ ከማን ጋርም ላውራ አላውቅም። ማንም ይረዳኝ አላውቅም። እውነቴን ነው። እንደው በዋትስአፕም ሰው record ባደርግለት ይሰለቸኛል እንጂ አይሰማኝም ብዬ ነው የማስበው።
ጓደኞቼ እንዳላስጨንቃችሁ ብቻ እናንተንም